ሰላም ሰላም ሰላም፣ ውድ የአልፋ ቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ ወይዘሪት ብርቱካን ሚደቅሳ ማስጠንቀቂያ ሰጥተዋል በከባዱ ለአቶ ጀዋር መሐመድ። ሕግን በማስከበር ስመጥር የሆኑትና ለዚህም የቀድሞ ታሪካቸው የሚመሰክርላቸው የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ለጃዋር መሐመድ ማስጠንቀቂያና የማብራሪያ ደብዳቤ ልከውለታል። ጃዋር ለደብዳቤው በቂ ምላሽ ካልሰጠ ከምርጫ ጋር በተያያዘ የሚያደርጋቸው የፖለቲካ ተግባራት በሙሉ ሊታገዱ እንደሚችሉ አብሮ ለመረዳት ተችሏል። የጎልጉል የአዲስ አበባ ዘጋቢ በላከው መረጃ መሰረት ምርጫ ቦርድ ለጃዋር ለመላክ ያረቀቀው ደብዳቤ ጃዋር በየትኛው የሕግ አግባብ ኢትዮጵያዊ ዜግነት ሳይኖረው በኢትዮጵያ የምርጫ ሂደትና የኢትዮጵያ የፖለቲካ እንቅስቃሴ ውስጥ ሊገባ እንደቻለ ማስረጃና ማብራሪያ በቀነ ገደብ እንዲሰጥ የሚጠይቅ ነው። በምርጫ ቦርድ ውስጥ የሚገኙ የጃዋር ሰዎች ደብዳቤው ሊላክለት መሆኑን ያስታወቁ ሲሆን ጃዋርንም ደብዳቤው ወጪ ከመደረጉ በፊት የቦርዱ ሰብሳቢዋን ወይዘሪት ብርቱካን ሚደቅሳን ለማግኘት ሙከራ እያደረገ መሆኑን ጎልጉል ያለው መረጃ ይጠቁማል። ይሁን እንጂ የሕግ የበላይነትን በማጽናትና ከፍ በማድረግ የሚታወቁት የቦርዱ ሰብሳቢ ከአቋማቸው ንቅንቅ እንደማይሉና ሕግን በማስከበሩ መንገድ እንደሚገፉበት ለመረዳት ተችሏል። በሀገሪቱ ሕገ መንግስትና ሌሎች ሕጎች መሰረት አንድ ሰው በምርጫ ለመሳተፍም ሆነ ማንኛውንም ከምርጫ ጋር የተያያዘ ፖለቲካዊ እንቅስቃሴ ለማድረግ ኢትዮጵያዊ ዜግነት እንዲኖረው ይደነግጋል። ይህ በበርካታ የዓለም ሀገራት የሚሰራበት ሕግ ሲሆን ጀዋር መሐመድ ደግሞ የአሜሪካ ዜግነት እንዳለው ይታወቃል። ሆኖም ይህንን እውነታ በመቃረን ፕሮፌሰር መረራ ጉዲና የሚመሩት የኦሮሞ ፌዴራሊስት ኮንግረስ ፓርቲ ጀዋርን በፓርቲው አባልነት ከመቀበል በተጨማሪ ዜግነት ኢትዮጵያዊ በሚል የመታወቂያ ካርድ ሰጥቶታል። በወይዘሪት ብርቱካን ሚደቅሳ የሕግ አካሄድ ከሆነ ጀዋር አቅርብ የሚባለው መረጃ ለማቅረብ ስለማይችል ከኦፌኮ ሊታገድና እስካሁን ያለ ፈቃድ ስላከናወነው ጉዳያት በሕግ ሊጠየቅ እንደሚችል ከቦርዱ የተገኘው መረጃ ይጠቁማል። ከዚህ ጋር በተያያዘም ኦፌኮም እንደ ፓርቲ በዚህ አይነት ተግባር ውስጥ አባሉ እንዲሳተፍ ማድረጉ ኢትዮጵያዊ የሚል የመታወቂያ ሰነድ መስጠቱ በሕግ እንደሚያስጠይቀው ከወዲሁ የሚሰጡ አስተያየቶች ይጠቁማሉ። በተያያዘ ዜና ኦፌኮ ሰሞኑን በሰላሌ ባደረገው የምርጫ ቅስቀሳ ኃይለ ሚካኤል ታደሰ የተባለ ከጀዋር መሐመድ ጋር በመሆን ያደረገውን ሕዝብን ከሕዝብ ደም የሚያፋስስ ቅስቀሳ በተመለከተ ጉዳዩ ያሳዘባቸው ዜጎች ለወይዘሪት ብርቱካን ደብዳቤ ጽፈዋል። ስማቸው ዮናስ መኮንን መሆኑን የገለጹት ግለሰብ እንደተናገሩት እርስዎ የሚመሩት የምርጫ ቦርድ በምርጫ ሕጉ መሰረት የፖለቲካ ፓርቲዎች በምርጫ የድርጊት መርሃ ግብር ከተጠቀሰው ጊዜ ሰሌዳ ውጪ ምንም አይነት የምርጫ ቅስቀሳ እንዳያደርጉ በቅርቡ ማዘዙ ይታወቃል። በተጨማሪም በፖለቲካ ፓርቲዎችና በምርጫ ቦርድ መካከል በተደረገ ውይይት መሰረት የፖለቲካ ድርጅቶች የሚያደርጉት የምርጫ ቅስቀሳ ከአመፅ የጸዳ እንዲሆን ማሳሰቢያ የተሰጠ ሲሆን የፖለቲካ ፓርቲዎች ይህን ሳያደርጉ ቢገኙ ፈቃድ እስከ መሰረዝ የሚደርስ እርምጃ ሊወስድባቸው እንደሚችል ማስጠንቀቂያ ተሰጥቶ እንደነበር እናስታውሳለን። ይሁን እንጂ ኦፌኮ የምርጫ ቦርድን ትዕዛዝና መመሪያ በመጣስ በጠራው የምርጫ ቅስቀሳ የኦርቶዶክስ እምነት ተከታይ የሆንን ዜጎች ሕገ መንግስታዊ የአምልኮ መብት የሚጥስና አማኞቹን ሰቀቀን ውስጥ የሚከት ለጥቃትም የሚያጋልጥ ጸብ አጫሪ ቅስቀሳ አድርጎብናል። ከምርጫ ሕጉ በተጨማሪ በኢትዮጵያ የወንጀል ሕግ በሕዝብ ደህንነት፣ ሰላምና ተረጋግቶ መኖር ላይ የፈጸመው ወንጀል በሚል ክፍል ስር በአንቀጽ 492 የተፈቀደውን የሃይማኖት ስርዓት ማወክ ማስታቀር የሚያስቀጣ ወንጀል የሚለውን ድንጋጌ በአደባባይ ጥሷል።
ስለዚህም እርስዎም በኃላፊነት የሚመሩት የምርጫ ቦርድ ኦፌኮ ዜጎችን አላስፈላጊ ፍጥጫ ውስጥ ከሚከትና ኦርቶዶክስ አማኞችን ለጥቃት ከሚያጋልጥ ጠብ ጫሪ ቅስቀሳው እንዲታቀብ እንዲሁም ደብረ ጉራቻ ላይ አድርጎት ለነበረው ጥፋትም በይፋ የእርምት እርምጃ እንዲወስድ እንዲደረግ እንደ አንድ የቤተ ክርስቲያኒቱ አባልና ኢትዮጵያዊ ግብር ከፋይ ዜጋ እጠይቃለሁ በማለት ጥያቄዎቿን አቅርበዋል። ከጥቂት ቀናት በፊት ጀዋር መሐመድ ከኤልቲቪ ቤተልሔም ታፈሰ ጋር ባደረገው ጭውውት የዜግነቱን ጉዳይ እየሰራበት እንደሆነና በቀናት ጊዜ ውስጥ ይህንን ጉዳይ እንደሚጨርስ መናገሩ ይታወሳል። ሆኖም በዜግነት ጉዳይ ላይ ባለሙያ የሆኑት እንደሚናገሩት ከአሜሪካ ዜግነት ለመቀየር መሟላት ያለባቸው ሂደት እስከ 15 ወራት ሊፈጅ እንደሚችል ይናገራሉ። ውድ የአልፋ ቲዩብ ተከታታዮቻችን፣ እኛም ለዕለቱ ያዘጋጀነውን ዝግጅት በዚሁ እናጠናቅቃለን። የዩቲዩብ ቻናላችንን subscribe ማድረግዎን አይዘንጉ። አልፋ ቲዩብ። ጤና ይስጥልን።